ሰላም ጤና ይስጥልኝ ውድ የሀይሚ YouTube ተከታታዮች፣ ዛሬ አንድ አዲስ ጉዳይ ይዤ መጥቻለሁ። አዲስ እንኳን አይደለም፣ ዓለማችንን ያስጨነቃት የኮሮና ጉዳይ ነው። ትንሽ ጉዳዩ ለየት የሚያደርገው ዛሬ የምናወራው ስለ ኮሮና መምጫ፣ መውጫ፣ መግቢያ አይደለም። ምን ማድረግ እንደሚጠበቅብን ነው የምናወራው። እባካችሁ ትዕግስት ሰጥታችሁ እስከ መጨረሻው በማዳመጥና እንዲሁም ደግሞ ለሌላ ሰዎች share በማድረግ እንድትተባበሩኝ ከልቤ እጠይቃለሁ። ምክንያቱም ይሄ ጉዳይ የኛ የአገራችን የዓለም ሕዝብ ጉዳይ ስለሆነ ማለት ነው። ሰሞኑን አንዲት ጓደኛዬ ታማብኝ ወደ ሆስፒታል አካባቢ ሄጄ ነበረ። እኔ ያው እንደምታውቁት የምኖረው ዱባይ ላይ ነው። ብዙ ነገሮች አይቼ ነው የተመለስኩት። እውነት ነው የምላችሁ፣ ልጅቷ ከታመመች ቢያንስ ከ4 ከ5 ወር በላይ ነው። ነገር ግን እንደ አጋጣሚ ሆኖ ብዙ ነገሮች ያልተመቻቹ ስለነበረ አብዛኞቻችሁ እዚህ ላይ ያላችሁ ልጆች በሳሚ YouTube በኩል እርግጠኛ ነኝ አይታችኋታል ብዬ አስባለሁ ልጅቷን፣ እና ለእሷ ጉዳይ ነበር የምመላለስ የነበረው ማለት ነው። በሳሚ በኩል የተወሰነ ሳንቲም ተሰብስቦላት ስለነበረ ወደ ሆስፒታል መሄድ ግዴታ ነበረ እና መጀመሪያ ይዘናት የሄድነው የእሷ በሽታ ቲቢ ስለነበረ ይዘናት የሄድነው የት ነው? የመንግስት የሆኑ ሆስፒታሎች። ምክንያቱም ለቲቢ በሽታ ብዙ ጊዜ ከግል ሆስፒታሎች ይልቅ የመንግስት ሆስፒታል የተሻለ ስለሆነ ማለት ነው። ያው ካሳፈሯትም ወደ ሀገሯ እንድትሳፈር ወስነን ማለት ነው። ነገር ግን የገጠመን ጉዳይ ምንድን ነው? አብዛኛዎቹ የመንግስት ሆስፒታሎች emergency ዝግ ነው። Even እንኳን ማለት ነው ከውጭ ነው የሚያወሩት። ምንድን ነው የሚያደርግሽ? እንዴት ነው የሚያደርግሽ? ያስልሻል ወይ ምናምን ምናምን። በቃ እንደ አጋጣሚ ሆኖ የቲቢ እና የኮሮና በሽታ የሚያቀራርባቸው ነገሮች አሉ። ምክንያቱም ያስላል፣ ትኩሳት አለው፣ ሁለቱም ብዙ የሚያመሳስላቸው ነገሮች አለ። ነገር ግን ይሄን ሁሉ ከሰሙ በኋላ መጨረሻ ላይ የሚሉት ወደ ግል ሆስፒታል ውሰዷት ነው። እዚህ ላይ ነጥብ አድርጋችሁ ያዙልኝ። እንዲህ በሽታው በተስፋፋ ይቅርታ፣ እንዲህ በሽታው በተስፋፋበት በዚህ ሰዓት ወዲያው እንደ መቀበል ፋንታ እዚህ ሂዱ እዛ ሂዱ ማለት ተገቢ አይደለም። ሌላው የግል ሆስፒታሎች በፊት እንኳን ያለ ኢቃማ ያክሙ የነበሩ ሆስፒታሎች በሙሉ ኢቃማ ነው የሚጠይቁት። ይቺ ልጅ የግል ሆስፒታሎች ወሰድናት። የግል ሆስፒታሎች ሄዳ ደግሞ ሁሉንም ነገር አዩ። ትኩሳቷ ከፍተኛ ነው፣ ያስላታል ምናምን፣ በአካባቢዋ ያላችሁ ሰዎች ምናምን ተባለ። ሁላችንም በአካባቢዋ ያለን ሰዎች እኛ ችግሯ ምን እንደሆነ እናውቃለን። ነጥባችን ልጅቷ ሆስፒታል እንድትገባ ነው። እና ከዛ በኋላ ኢቃማ ነው የሚጠየቀው። ኢቃማ ያለው ይታከማል፣ ኢቃማ የሌለው አይታከምም። ኮሮና ዓለምን ያስጨነቀ፣ ዓለምን ያሸበረ እጅግ በጣም አስቸጋሪ የሆነ በሽታ ነው። ስለ ኃጢአታችን የመጣ ቢሆንም ከባድ በሽታ ነው። በዚህ ሰዓት ኢቃማ ወይም ሌላ ነገር የሚጠየቅበትም ሰዓት አይደለም። ዛሬ ደግሞ አንዲት ልጅ ምን የሚል information ይዛልኝ መታለች። ቤቷ ውስጥ የምትሰራበት ቤት ውስጥ ባል ሚስትና ልጆች ታመዋል። እነሱ ወደ ሆስፒታል ሄዱ፣ እሷ ግን አለች፣ ጭንቀት ውስጥ ነው ያለችው። እንግዲህ ይቺ ልጅ በዚህ በጭንቀት ሰዓት ወጥታ ብትጠፋ፣ ኢጃዛ ቤት የመሳሰሉት ቦታ ብትሄድ ምን ሊፈጠር ይችላል? መልሱን ለእናንተ ትቻለሁ። ያ ማለት በየጊዜው በኤምሬት ቲቪ የምናያቸው ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ነው በበሽታው የተያዘው እያሉ የሚሰጡን ትንንሽ ቁጥር ውሸት ነው ማለት ነው። በትክክልም ደግሞ ውሸት ነው። አብዛኛው በተለይ ዱባይ፣ ፍሪጅ መራር፣ ናይፍ አካባቢ specially ዱባይ ላይ በጣም ብዙ ሰዎች እየሞቱ ነው። በጣም ብዙ ሰዎች ማለት ነው። ነገር ግን እስካሁን ድረስ በቁጥር ሞቱ ተብሎ እንኳን የተነገረን ለዛውም በኩዌት ቲቪ ቻናል የተነገረን 19 ነው። የኤምራት ቲቪማ በጣም ትንሽ ሰው ነው የነገረን፣ 19ም አላደረሰልንም። ስለዚህ እባካችሁ ወገኖቼ ነጥቤ አንደኛ እራሳችሁን ጠብቁ ነው። ሁለተኛው ነገር ሆስፒታል እንኳን የመሄድ probability ው የለም። ብትሄዱ ምንም የሚደረግላችሁ ነገር የለም። የቆሙት ለዜጋቸው ነው ነው። በሶስተኛ ደረጃ በአሁኑ ሰዓት ምንድነው ኢትዮጵያ Airlines already ክፍት ነው። ኤምሬት Airlines ማለት ነው። ኢትዮጵያ Airlines እንደሆነ ክፍት ከሆነለት ማንንም ማስገባት ያው የተለመደ ነው፣ የታወቀ ነው። ስለዚህ አሁን እኛ ለኢትዮጵያ ኤርላይንስ ስለዘጋ አልዘጋ አይደለም ነጥባችን። ከዚህ በተለይ በተለይ የተለያዩ ዓለም አገራት ላይ ያላችሁ ኢትዮጵያውያኖች ወደ ኢትዮጵያ ላለመሄድ ብትሞክሩ፣ እነሱ ክፍት ቢያደርጉትም እናንተ አትሄዱ። አብዛኛው ከዚህ የሚሄደው ሰው በሽተኛ ነው። እናትህ ናፍቃህ ሊሆን ይችላል። አባትሽ ናፍቆሽ ሊሆን ይችላል። እውነት እናታችሁን፣ አባታችሁን፣ አገራችሁን የምትወዱ ከሆነ ባላችሁበት ቆዩ። ላለመሳፈር ሞክሩ። አሁን በየጊዜው በሚሳፈረው ሰው ነው ኢትዮጵያ ላይ የበሽተኛው ብዛት እየጨመረ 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 የመጣው። ስለዚህ እባካችሁን በተቻላችሁ አቅም በያላችሁበት ሀገር ለመቀመጥ ሞክሩ። ይሄ የኔ አስተያየት ነው። እስቲ እናንተ አስቡት። እውነት እናቴን የምወዳት ከሆነ እኔ በዚህ ሰዓት ጤነኛ መሆኔን በፍጹም አላውቅም። እግዚአብሔር ብቻ ነው የሚያውቀው። ምክንያቱም አንደኛ ቢያስለኝ እንኳን ብሄድ ምርመራ ማላገኝ ከሆነ ምንም ፋይዳ የለው። ስለዚህ አገሬ ሲሄድ እናቴ፣ ጎረቤቶቼ፣ ዘመዶቼ፣ በጣም ብዙ ሰው፣ በጣም ብዙ ሰው ይጎዳል። በጣም ብዙ ሰው። አገሬ ደሃ ናት። አገራችን ደሃ ናት። አቅሙ የላትም። አቅሙ ያላቸው አገሮች እንኳን ይሄንን ነገር መቋቋም በፍጹም አልቻሉም። በፍጹም እንኳን እኛ አይደለም ደሃዋ አገር ቀርቶ ማለት ነው። በዚህ ሁኔታ በየቀኑ የምንሰማው ቁጥር እየጨመረ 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 ነው ያለው። ያ ማለት ደግሞ ነገ ምን ሊሆን እንደሚችል ይሄ ጉዳይ የእያንዳንዳችን ቤት ማንኳኳቱ ስለማይቀር እባካችሁን በተቻላችሁ አቅም ማናችሁም ማንኛውም አገር ላይ ያላችሁ ኢትዮጵያውያኖች በተቻላችሁ አቅም ላለመሳፈር ሞክሩ። ባላችሁበት ሁኑ። እናትህን የምትወድ፣ አባትህን፣ ፍቅረኛህን፣ ልጆችህን፣ ወንድምህን፣ ማንንም ይሁን እንወዳለን የምትሉ መውደዳችሁን አሁን ለሀገራችሁና ለቤተሰባችሁ ለሕዝባችሁ አሳዩ። ባላችሁበት ቆዩ፣ አትሳፈሩ። ሰው ቤት የምትሰሩ ልጆች ቢቻላችሁ ማዳሞቻችሁ የመሳሰሉት ውጪ ወጥተው ሲገቡ ምንም አይነት connection ላለማድረግ ሞክሩ። በእርግጥ ስራ ነው፣ ማድረግ ላትችሉ ትችላላችሁ። ግን የነሱ የሆነ ነገር ወይ ሰላምታ ወይ መቀባበል የመሳሰሉት ነገር በስራ ስለሚኖር በጣም እራሳችሁን ጠብቁ። በጣም በጣም ማለት ነው። እጃችሁን አጽዱ፣ ፊታችሁን ላለመነካካት ሞክሩ። ብዙዎቻችን እጃችንን የመብላት ባህሪ ያለን፣ ይሄንን ለማቆም ሞክሩ። ሌላው በየኢጃዛ ቤቱ ያላችሁ ልጆች ማለት ነው፣ በተቻላችሁ አቅም ኢጃዛ ቤት ከዚህ በፊት ሲተኛ ተጠጋግተን ምናምን ነው። በተቻለ አቅም ርቀታችንን ያንን ማድረግ ካልቻልን ቢያንስ አፍና አፍንጫችንን እየሸፈንን፣ ይቅርታ፣ አፍና አፍንጫችንን እየሸፈንን ለመተኛት እንሞክር። አንዱ ለሌላው እንዲኖር ማለት ነው። ይሄን ጊዜ ተጋግዘን ተቃቅፈን ካልሆነ መቼም ቢሆን የምንወጣው ጊዜ ላይ ስላልሆነ። ሌላው አሁንም ኢጃዛ ቤት አካባቢ ያላችሁ ልጆች የተለያየ ቦታ ጓደኞቻችሁ ጋር የመሳሰለው ቦታ ባለመሄድ ራሳችሁን ቆጥቡ። እባካችሁ ራሳችሁን ቆጥቡ። አሁን ሁላችንም በየቤታችን ቁጭ ያልነው ለድሎት አይደለም፣ ለድሎት አይደለም። ስለዚህ በተቻለን አቅም ራሳችንን ስንጠብቅ ሌላውን ሳንወድ በግድ እንጠብቃለን ማለት ነው። ዛሬ ላይ አንዳችን ለአንዳችን መኖር ግዴታችን ነው። አንዳችን ለአንዳችን መኖር ግዴታችን ነው። አስረግጬ ነው ይሄንን እምነግራችሁ። ሌላው ደግሞ አብዛኛዎች ዩቱበሮች ሽብር የሚለቁ ዩቱበሮች አሉ። በቃ ለመታወቅ በአሁኑ ሰዓት ለመታወቅ ካላቸው ጉጉት አንጻር የታመመውንም ያልታመመውንም ችግር የደረሰበትንም ያልደረሰበትንም እንዲህ ሆኗል ሀሳብ ለመስረቅ፣ የሰውን attention ለመስረቅ። ስለዚህ ሽብር በተነዛ ቁጥር አብራችሁ አትሸበሩ፣ ጠንካራ ሁኑ፣ ጸሎት አድርጉ። ከምንም በላይ በዚህ ሰዓት የሚያስፈልጋት አገሬም ዓለምም ሆነ የሚያስፈልገን በዚህ ሰዓት ጸሎት ነው። ጸሎት እያደረግን ለጊዜው ጭፈራውም ጫጫታውም ሁሉም ነገር ይቅርና ጸሎት እያደረግን ከዛ በተረፈ ደግሞ በማንኛውም መንገድ እራሳችንን እየጠበቅን ማለት ነው። አለመሳሳም አለመዋደድ አይደለም፣ አለመተዋወቅ አይደለም፣ አለመጨባበጥ ለጊዜው ነው፣ ምንም ችግር የለውም። ነገ ነገሮች ሲስተካከሉ ደግመን ማድረግ የምንችለው ነገር ነው። ሌላው አፋችንን መሸፈን ይሄ ክፋት የለውም፣ ነውርም አይደለም። ምክንያቱም ድሮ እናቶቻችን በጣም ከፍ አድርገው ጥርሳቸውን ከፍተው ሲስቁ በእጃቸው አፋቸውን ሸፈን ያደርጉ ነበር። ስለዚህ ባህላችን ነው ማለት ነው። እባካችሁ በተቻለን አቅም እራሳችንን እንጠብቅ። በተለይ በተለይ ከምንም በላይ አስረግጬ የምነግራችሁ እባካችሁ ወደ ሀገር ቤት ላለመሳፈር የትኛውም ዓለም ላይ ያላችሁ በሙሉ ወደ ሀገር ቤት ላለመሳፈር ጥረት አድርጉ። ባላችሁበት ቆዩ። ባላችሁበት ቆዩ ስል ጤናችሁን እየጠበቃችሁ ራሳችሁን እየጠበቃችሁ ከነገሮች በጣም እየተጠነቀቃችሁ በተለይ ሱቅ፣ ትንንሽ ሱቆች፣ ዱካኖች ምናምን ስትሄዱ እዛ አካባቢ የሚሰሩ ሰዎች ከብዙ ሰው ጋር ግንኙነት አላቸው። በዛ ላይ ብዙ ሰው አንድን ዕቃ ደጋግሞ ሊያነሳ ስለሚችል ቤት ውስጥ ገብተን ከመጠቀማችን በፊት የቻልነውን ያህል ጥንቃቄ ብናደርግ መልካም ነው ላለው። እባካችሁ በየሰው ላይ ጭንቀት፣ ሽብር የምትለቁ ሰዎች please፣ አሁን ይሄ ጊዜው መታወቂያ ሰዓት አይደለም። ዩቱበሮች በተለይ አሁን ለመታወቅ ጥረት የሚደረግበት ሰዓት አይደለም። ተውት። ምክንያቱም ዛሬ እንኑር ነገ እንኑር የማናውቀው ሰዓት ላይ ነው። ይሄ በሀገር የመጣ አይደለም። ይሄ በዓለም የመጣ ነው። ይሄ በዘር በሃይማኖት በቋንቋ የመጣ አይደለም። ይሄ ለአዳምና ለሔዋን ብሎ ከላይ እግዚአብሔር ለፈጠረው ያመጣው ነው። እኛ ነን ብሔር፣ አገር ምናምን ምናምን ያለን። በላይኛው ዘንድ አንድ ነገር ብቻ ነው ያለው፣ አዳምና ሔዋን። ስለዚህ ይሄ ለዓለም ሕዝብ የመጣ ችግር ስለሆነ በተቻለን አቅም ጥንቃቄ እናድርግ። በተለይ runaway የሆንን ሰዎች እባካችሁ በሽታው ከያዘን በኋላ ከመዳን ይልቅ በሰው ሀገር ያለ ነው ማለት ነው። በተለይ አረብ ሀገራት ውስጥ ያለ ነው ከመዳን ይልቅ ሞት ስለሆነ የመጨረሻው ነገራችን፣ እባካችሁ በጣም በጣም በተቻለን አቅም እንጠንቀቅ ነው። ይሄንን በተቻላችሁ አቅም share በማድረግ ለሁሉም ይዳረስ ዘንድ በሃይሚ ዩቱብ ስም እጠይቃችኋለሁ። መረጃ ያላችሁ ማንኛውንም ነገር ማስተካከል የምትፈልጉ ሰዎች ቁጥራችሁን ከታች comment ላይ ቁጭ አድርጉልኝ፣ አወራችኋለሁኝ ማለት ነው። ዝግጅቴን ስለተከታተላችሁ በጣም አመሰግናለሁ። እጸገነት ካሳዬ ነኝ ከዱባይ። ሰላም ጤና ይስጥልኝ ውድ የሃይሚ ዩቱብ ተከታታዮች ዛሬ